የተለያየ ስሜት ውስጥ ስንሆን ሰው መፈለጋችን ግልጽ ነው። ያው በጣም ዝቅ ያለ ወይም የደበረ ስሜት ውስጥ ስትሆን ወይም ስትደሰትም ደስታህን ከሰዎች ጋር ማሳለፍ ትመርጣለህ በዚህ አይነት ስሜት ውስጥ ሆነ።
እውነት ነው።
ስለዚህ አንዳንዴ በጣም የድብርት ስሜት ውስጥ ስንገባ ደስታ የሚሰጡንን ሰዎች መፈለጋችን መልካም ነው። እነዚህ ደስተኛ ሰዎች ደግሞ ድብታ ውስጥ ወይም ደግሞ በጣም depression የሚባለው ውስጥ የገቡ ሰዎችን ቀርበው ያንን mood ኣቸውን ለማስተካከል ቢሞክሩ የድብርት ስሜታቸው ወደ እነሱ አይጋባም። ነገር ግን እነሱ ደስታቸውን በጣም ከፍተኛ ድባቴ ውስጥ ወዳሉ ሰዎች ማሸጋገር ይችላሉ የሚል ነገር ነው የጥናት ውጤት የሚገልጸው ማለት ነው። ብቸኝነት፣ በልጅነት ያጋጠሙ ጥቃቶች፣ በማህበራዊ ሕይወት ውስጥ ያለ ተሳትፎና ሌሎችም ችግሮች ድብታ የምንለው ድብርት ሳይሆን ከዛ ከፍ ያለ ነው። ድብታ depression የሚባለው።
Depression ከድብርት ከፍ ይላል።
ከፍ ይላል። አዎ፣ እሱ በጣም ከፍ ያለ ነው። በተወሰነ አጋጣሚ ላይ ደበረኝ ልትል ትችላለህ። ድብታ ግን የሚባለው በጣም serious ነው። አንዳንዴ የስነ ልቦና ድጋፍም ሊፈልግ በሚችል ደረጃ ማለት ነው።
ስትል ድብርትን አቆላምጣ ወይም
Depression ነው ትክክለኛ የሚገልጸው።
ድብርት የሚል ነው እኮ ያው።
ድብታ። አዎ፣ ድብርት ትንሽ ቀለል ይላል እና depression ሲሆን ትንሽ ከፍ ይላል የሚሰማው ስሜትና የሚታዩትን ምልክቶች ማለት ነው። ያንን ስሜት በሚያስተናግደው ሰው ላይ አንዳንዴ የኋላ ታሪክን መነሻ ሊያደርጉ ይችላሉ። ከብቸኝነት ጋር ጥቃቶች እና ሌሎችም አይነት ምክንያቶች ለ depression ወይም ድብታ ለሚባለው ነገር ሊያጋልጡ ይችላሉ። ስለዚህ ይሄኛው ከድብርትም በላይ ከፍ ላለውም ነገር ደስተኛ የሆኑ ሰዎች መድኃኒት ናቸው ነው። እንደውም ጥናቱ ይህንን ለማከም ከሚወስደው ጊዜ በጣም ባነሰ ሰዎቹ በሕክምና እንዲወስዱ ያደርጋቸዋል፣ ደስተኛ ከሆኑ ሰዎች ጋር መገናኘት ከቻሉ ማለት ነው። ስለዚህ እኔ በጣም ድብታ ውስጥ ስሆን ያንተ ደስታ እኔን ይጠቅመኛል፣ የእኔ ድብርት ግን አንተ ላይ አይጋባም። ስለዚህ ደስታ ለሁለቱም መልካም ስሜት ነው። ድብርት አይጋባም፣ ደስተኝነት ስሜት ግን ይጋባል የሚል ነው ሁለት ዩኒቨርሲቲዎች በጋራ ያጠኑት ጥናት የሚገልጸውና አንዳንድ ጊዜ በጣም ከደበራቸው ደስተኛ ካልሆኑ ሰዎች ራቅ የሚሉ አባባሎች ወይም የጥናት ውጤቶች ደግሞ አሉ። በአንጻሩ እንዲህ አይነት የጫና ስሜትን ሊያጋቡ ይችላሉ በሚል ማለት ነው። ነገር ግን ይሄኛው ጥናት ደግሞ ደስተኛ ስሜት ነው ከሰው ወደ ሰው ሊጋባ ሊተላለፍ የሚችለው እንጂ ድብታው ወደዛኛው ሰው አይጋባም ተብሏል። ብዙ ጊዜ ቀልድ የሚያውቁ፣ የሚስቁ፣ የሚጫወቱ ሰዎች ያው ብዙ ሰው ይሰበሰባል እነሱ ጋር።
እውነት ነው።
ደስታውም ያው ስለሚጋባና ውስጥ ያለውን ነገር አስረስተው በጣም ደስ በሚል የጨዋታና የደስታ ስሜት ይሞላዋል። ስለዚህ
ንጉስም እኮ አጫዋች አለው ኤልሴ። ንጉስም አጫዋቾች ይኖሯቸዋል። ምንድን ነው ያ ስሜት? ንጉሱ እንግዲህ ሀገርን ነው የሚመሩት። በሰፊ ስራ ውስጥ ነው የሚጠመዱት። ከላይ ከተባበሩት መንግስታት ጋር ይቆነታተላሉ። ከጎን በጎረቤት ሀገር ጦር፣ እንዲህ እንዲህ አይነት ነገሮች ብቻ በጣም አስቸጋሪ ነው እና ሁልጊዜ ስራ ላይ ስለሚሆኑ የሚያጫውታቸው ሰው ይፈልጋሉ። ዘና ፈገግ ማለት። ሀብታሞች እኮም እንደዚሁ ናቸው። ሀብታሞች ብዙ ጊዜ ስለ ሪሂ የሚያወራላቸውን ሰው አይወዱም። ምክንያቱም already ውስጣቸው exercise ሊያደርጉት ይችላሉ በቀላሉ። ግን የሚያጫውታቸውና ድብርታቸውን ይሄ አንተ ጋር ስንት አለ? አዎ እዛ እኮ 260 ሚሊዮን ብር አክሲዮን እንትን ባንክ አለኝ፣ እዚህ ኢንሹራንስ ይሄን ያህል አለልኝ ምናምን ነው። ይሄ ወሬ ብዙ የሚፈልጉት እንዳይመስልህ፣ የሚያጫውታቸውና ከዚህ ወሬ መንጭቆ የሚያወጣቸው ሰው ይፈልጋሉ።
እውነት ነው።
እና
እውነት ነው መሴ። ከዚህ በእኛ በነገስታቶችም ታሪክ እኮ እንደነ አለቃ ገብረሃና ያሉ ጨዋታ አዋቂዎች ከነገስታቱ አካባቢ የማይጠፉበት አንዱ ምክንያት ይሄ ነው። ጨዋታ ያመጣሉ እና ደስ የሚል ስሜትም ስለሚፈጥሩላቸው አለቃ ገብረሃና አሁን በብዙ ነገስታት ያው
የእሳቸው ቀልድ ትዝ ብሎኝ በብዙ ቀልድ ገነነም ጨዋታ።
አዎ፣ ገኔ በጣም ደስ ይለኛል።
ምነው ዝም
እኔ ገኔ አሁን
አይ ምንም text እያየሁ።
ውይ ተው እባክህ። Text ጀመረ ደግሞ ይሄ ዳቦ አልመጣም የለም ድንች በቤት ቤት አብርሃም የለም ዛሬ።
በነገራችን ላይ መሰለኝ አሁን አንዳንዴ እንትና እሱ ይደብራል ይላሉ ስለማይጫወት ነው። ወይም ደግሞ አደብረን በቃ አደብረን ተጫወት ምንድን ነው አንተ ይባላል።
እውነት ነው።
ወይ ደግሞ ዝም ብሎ ቁጭ ብሎ ሊያዛገጅ ወይ ከነበረው ጨዋታ ሲወጥ እባክህ አደብረን ይባላል። አሁን ጨዋታ አምጣ ነው።
እውነት።
እንግዲህ ጨዋታ በጣም ይፈልጋል። በተለይ ድብርት ካለ የሚነቅልልህ ሰው እንደዚህ ጨዋታ የሚያመጣ ነው። አንዳንዴ አሁን በመጠጥ ትደሰታለህ። መጠጥ እየጠጣህ ላትደሰት ትችላለህ። የሚደብሩ ነገሮች ሊኖሩ ይችላሉ እና ሰው አለ። አሁን ያ ሰውዬ ደስታውን አንተ ላይ ያጋባል። አሁን ሲያጫውት አንተ ወዳም ሲያጫውት አንተ ላይ ጋባና አንተ ደግሞ ደስታ አሁን በዚህ መሀል ሌላ የሚደብር ሰው ከመጣ ደግሞ ይረብሻል።
ግን እቺ መጠጥ ያልካትን እንድናሰምራት ብዬ ነው። ለምሳሌ ቀድመህ ውስጥህ ንዴት፣ ውስጥ ብስጭት፣ ውስጥ ወይም በጣም የሚያስበው ያልተፈታ ነገር ይዘህ ወደ መጠጥ ላይ የምትሄድ ከሆነ አትደሰትም።
ወደ አብሾ
ትፈተዋለህ። እንዲያውም እሱ ቶሎ እንትን ያደርገዋል፣ ይለውጣል።
እሱ ደግሞ ወዴት ይወስዳል መሰለህ? መሳሪያ ካለ ወደ ጥቃት ነው። ምክንያቱም መሰለህ እየጠጣ ነገር የምትበላና ማትደሰት ከሆነ ወደ ሌላ ነገር በቃ አሁን ወደ ጥቃት ገባ፣ ጠላቶች ትዝ ይሉሃል። ለማጥቃት አሁን ባገኘው ትላለህ እና ወይ ድንገት እሱን የሚመስል ሰው ካለ መዘዝ ታደርጋለህ።
ብዙ ጊዜ ጥቃቶች አሁን በፖሊስ ፕሮግራሞች ላይ የምናያቸው መጠጥ ጠጥቶ ባልተገባ በመጠጥ ሕሊና በስካር መንፈስ የሚባሉ ነገሮች አሉ። ከመጠጣት በፊት አይምሮ ውስጥ የጫርከው ነገር አለ። Even እኮ እኔ አንድ ልጅ የማውቀው ልጅ አለ፣ እዚህ በቅሎ ቤት የኛ ሰፈር ልጅ ነው። ቀን ጎርፍ ሰው ይዞ ሄደ የሚል ዜና ነው የሰማው። ኃይለኛ ጎርፍ ሶስት ሰዎችን ይዞ ሄደ ብሎ ሰምቷል። ይሄ አይምሮ ውስጥ አለ። ጠጥቶ ጠግቦ ሲመጣ በሩ ላይ ያለች ትንሽ ውሃ አለች። የቀኑ ጎርፍ መጣበትና ልብሱን አውልቆ ነው እየዋኘ ያለው።
ይሄ ራሱ ያዝናናል። ይህን የሚያይ ሰው ቢያይ ይዝናናል ማለት ነው።
በሱም አይዝናና።
የሚያይ ይዝናናል። አሁን መጠጥ ቤት እንደዚህ ብዙ ጊዜ ጋባዥ ያላቸው ሰዎች አይተህ እንደው ተጫዋች ናቸው። ጨዋታ የሚያውቁ ምናምን ጋባዥ ያላቸው ሁለት እሱ ጋር እና ሳይከፍል እሱ እንደውም ለሌላ ጋብዞ ከነበረው ላይ ለሌላ ጋብዞ ይሄዳል። እንደዚህ ጨዋታ በጣም ይችላሉ። እነኚህ ትልቅ ድባብ ይፈጥራሉ።
እውነት ነው።
በተለይ አሁን ለምሳሌ አሁን ነጋዴውን የተጨናነቅበት አለ፣ ሌላ ሌላ ነገር ብዙ አጨናንቆ የሚመጣው ነገር ፈታ ሲያደርግ ደስ ይላል። አሁን ያንተን አሁን ቅድም ኤልሳም እንዳለች ድብርትን አታጋባም፣ ግን ያንተ ያኛው ደስታውን አንተ ላይ ቢያጋባ ጥሩ ነው፣ ድብርቱንም ለመንቀል ማለት ነው። እና እንዲህ እንዲህ አሁን ብዙ ጊዜ አሁን ለምሳሌ የኢትዮጵያ ብሔራዊ ቡድን በፊት እና አለማየሁ ፊኛ አሁን ደክሞ የሚመረጡት ምንድነው አሰልጣኙ ይፈልጋቸዋል፣ ያነቃቃሉ። እዛ ቡድን በቃ ቀልድ በመፍጠር አንዳንድ ነገር በመፍጠር በቃ እና እዛ ተጫዋቹ ጋር የነበረውን ይሄ ድብርቱ ነው እንግዲህ ለጨዋታ ስትሄድ እኮ የሚያጨናንቁ ነገሮች አሉ እና እነኛ ግፍፍ ያደርጉልሃል። እንደነኛ አይነት ተጫዋች በሬ መኩሪያ እንደነኛ በጣም ቀልደኞች ናቸው እና ተጋጣሚን አቅልለው ምናምን ነገር በቀልድ በቀልድ እየተናገሩ እንትን ያደርጓሉ እና እነኚህ ጨዋታ ጋር የተያዘ ታውቃለህ ያለውን ጭንቀት ማታ ካምፕ አሁን የዋንጫ ሲኖር እኮ በጣም የሚያጨናንቅ ነገር አለ። አሁን ብዙ ጊዜ አሁን ሳምሶን ጆሮ ጨዋታ ሲደርስ በጣም ድብርቱ ይመጣል። እሱ በጣም አሁን የመጨናነቅ ነገር አለ። ከጨዋታ በኋላ ኃይለኛ ነው የሚችለው የለም። በቃ ካምፕ ውስጥ አሁን እንደ ሳምሶን ጆሮ አይነት በጣም የሚፈልግ ነውና በቀልዱ በጣም የታወቀ ነውና እነሱ ባሉበት ጊዜ ካምፕ ተጫዋች አይወጣም። በቃ ቀልድ ነው፣ ሳቅ ነው። እነኛ አሁን ደስታን የማጋባት ነገር አለና ከጨዋታ ከተያዘ ቡና ቤት ላይ የሚመጡ ሰዎች አሉ። ከብዙ ነገር ጋር የተያዙ ናቸው የሚመጡት። ገንዘብ ተበድሮ ያልተከፈለው አለ፣ የከሰረ አለ፣ ንግድ ያልተሳካለት አለ፣ ብዙ እንግዲህ የቤት ችግርም ያለው አለ። እነኛ ሁሉ ቡና ቤት ሲመጡ እንትን ይፈልጋሉ የሚያዝናናቸው። አዎ ነገረኛ ሰው ካለ ተያይዘ መሄድ ነው።
እውነት ነው።
ግን እንደዚህ የሚያስቅ የሚያጫውት ነገር ካለ ደግሞ በጣም እንትን ያደርጋል።
መጠጥ ብዙ ጊዜ ባህሩ
የማንቸስተር ዩናይትዱ አንደርሰን ራሱ በዚህ ይታወቃል። አሁን ኢንተርናሲዮናል ነው ያለው፣ እዛው ወደ ብራዚል ሄዷል እና ማንቸስተር ለመቆየቱ ዋነኛው ምክንያት ራሱ ይሄ ነው። የቡድን የማነሳሳት መንፈስ አለው። ተጫዋቾቹ እንኳን በቆዘሙበት ሰዓት እሱ ቀልድና ጨዋታን እያመጣ የማነሳሳት ችሎታ አለው ይባላል አንደርሰን ራሱ።
አንድ ሰው ይፈልጋል የግድ አንድ ቡድን። አሁን የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ የተጓዘበት ጨዋታዎች በሙሉ አብሬ የመጓዝ እድል ነበረኝና ሲሳይ ባንጫ ቦይሴ ወይም በቅጽል ስሙ እሱ ነው የሚያስጨፍራቸው። የብሔራዊ ቡድኑን ይጨፍራል፣ ይከቡታል። ቡድኑ ስሜቱ የመነቃቃት ነገር ይኖረዋል። አንድ ሰው እንደዚህ አይነት ሁሉም ሻይ ከሆነ አፋር ከሆነ የሆነ የመነቃቃት ነገር
ይዞ ይጠፋል። እንደዚህ አይነት ነገር ሀሳብ ውስጥ ይዞ ይገባል።
ትሞታለህ።
አንተንም ስጋት ውስጥ ይከቷል። እና አሰልጣኛቸውን ሁሉ የሚያስቁ አሉ፣ ድባብ እንትን እንዳይኖረው እና እነኚህ ነገሮች ወሳኝ ናቸው። ከዚያ አድማጮቻችንም 85
እንደዚህ አይነት ልጆች ደግሞ ዝም ካሉ በጣም አስቸጋሪ ነው። በተራቸው ዝምታን ከመረጡ ቁዘማ ውስጥ ከገቡ በቃ ቡድኑን ይዘውት ነው የሚሄዱት። ራሱ ሁሉም ጸጥ ይላል።
በጣም የሚገርም ነገር የሚያዝናኑ ሰዎች በሕይወታቸው ውስጥ ደስተኛ ናቸው ብለህ ግን እንዳታስብ። ለሰው ደስታ የሚሰጡ ብርሃን የሚሰጡ ነገሮች ሁሉ ሙቀት አላቸው። ወይ ብቻ ወደዛው
ትምህርት ቤት የቸገረን ነገር ደግሞ እዚህ ደግሞ
ተመልሰን እንመጣለን ከማስታወቂያ በኋላ።